አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ አንድ በጣም የሚያሳዝን ለእኛ ለስደተኞች ትምህርት ይሆነናል ብዬ የያዝኩት ቪዲዮ ይዤላችሁ ተከስቻለሁ። የምር በጣም በቃ እኔ እንጃ፣ ስደተኞች እኛ ስደተኛ እህቶቼ ሀገር ላይ በቤተሰብ ብዙ ብዙ እንትን የሚደርስብን ብዙ እህቶች አሉ፣ የሚደርስባቸው ብዙ እህቶች አሉ። እኔስ ቤት፣ እናንተስ ቤት፣ ሁላችንስ ቤት መግባቱ አለመግባቱ ምንም አክል እርግጠኛ ላንሆን እንችላለን። አንድች ጓደኛዬ አብራኝ ነው የምትኖረው፣ እዚህ ስደት ላይ ነው ያለችው ማለት ነው። እና 10ኛ ዓመቷ ሆኗል ስደት ከመጣች። ስደት ከመጣች 10 ዓመቷ ነው። 10 ዓመት በሙሉ ቤተሰብ እየረዳች ነው። ለወንድሟ ቤት ሰርታለች፣ ለቤተሰቦቿ ቤት ሰርታለች። በቃ እህቶቿን ወንድሞቿን እየረዳች ነበር እስካሁን ድረስ ማለትም ነው። ከዛ አንድ ህገወጥ ቤት ተገዝቶላት ነበር። ያ ህገወጥ ቤት እንዳለም ሆኖ ቤት ደግሞ እነሱ የሚኖሩበት አካባቢ እንትን ደረሰበት ማለት ነው። የምሬን ነው። ትክክለኛ ወላሂ ነው የምላችሁ። ይሄ ትክክለኛ እንትን ነው የምነግራችሁ፣ እውነተኛ በቃ እኛ እስኪደርስብ በራሳችን እስኪደርስ ድረስ እንትን አንበል፣ ትምህርት ይሆናችኋል እያልኩ ነው ይሄንን ቪዲዮ ይዤላችሁ የመጣሁት ማለትም ነው። እኔ ወላሂ እያልኩ ነው የምነግራችሁ። ከዛ ቤታቸው ላይ እንትን ደረሰበት ማለት ነው። እነሱ የእሷ ቤተሰቦች የሚኖሩበት አካባቢ ደግሞ ከተማ ክልል እንዲሆን ተከልሏል ማለትም ነው። በሚከለልበት ሰዓት ወላጅ እናቷ ለእሷ እንትን ትላታለች። ለሁላቸውም ለልጆቿ ስትሰጥ፣ አገር ላይ ላሉት ለወንድሞቿ ስትሰጥ፣ እሷም ደግሞ ሰው ሀገር ነው ያለችው። ልጄ ለእኛ ብዙ መስዋዕት ከፍላለች፣ ብዙ ለፍታለች፣ ለእሷም ይገባታል ያለችውን 300 ካሬ ሜትር ሰጣታለች ማለት ነው። ወላሂ እኔ እየዋሸኋችሁ አይደለም፣ እውነተኛውን ማለት ትምህርት ውሰዱ። እስከ መቼ ድረስ ነው እኛ ስደተኞች የሚታረስብን? እና 300 ካሬ ሜትር የሚሆን ለልጅቷ ለዚህ አሁን ስደት ላይ ላለች ለጓደኛ የተሰጣት ማለት ነው። ተሰጥቷ ከተሰጣት ቆይቷል። ወንድሞቿ እህቶቿም ያው እኔ የተወሰኑ እህቶቿ ቤት ባይሰሩም ወንድሞቿ ሰርተዋል። እህቶቿ ግን አልሰሩም። የእሷም መጀመሪያ ትንሽዬ ቤት ነበረው። አሁን ደግሞ ለመኖሪያ ልጅቷ ደግሞ በቤተሰቤ እርስት መኖሪያዬን እዛ ነው ማረገው ብላ ትልቅ ቤት ልትሰራ ትፈልጋለች ማለትም ነው። ከዛ እንትን ፍቃድ ወጥቶ ሁሉ ነገር ጨርሰው እቤት ይሰራላታል ተብሎ በስሟ ፍቃድ ሁሉ ነገር ከወጣ በኋላ ቤተሰብ ምን ቢል፣ ወንድሞቿ እህቶቿ ምን ቢሉ ጥሩ ነው? ወንድሞቿና እህቶቿ ግርግር ፈጠሩ። አይሰራላትም። እንዴት ላማች ቤት ይሰራል አይሰራም ብለው ሰራተኛ አባረሩ። ይሄ እውነተኛ ነው። የምር እኔ እየዋሹ እኔ ሲጀመር የምሰራው ቤቱ አንዳንድ እርግጠኛ ያልሆንኩበት ነገር ቢሆን ነው እንጂ እንደዚህ አይነት እውነተኛ ትምህርት ያለው ነገር ይዤ ስመጣ የምሬ ነው። ትክክለኛውን ያየሁትንና በቃ እኔ በአካል ያየሁት በቃ እኔ ስደት ላይም ሆኜ ቢሆን እንዲህ ትክክለኛ የሰማሁትን ነገር ነው የማስተላልፍላችሁ ማለትም ነው። ይሄንን እዛ ቤት ደግሞ ሀገር ላይ ሀገር እያለው እዛ ቤት የኔ ያንቺ ያንተ የሚባል ነገር የለም። እዛ ቤት ሁሉ ነገር በአንድነት ነው የሚጠቀሙ። ፍቅራቸው የሚያስቀና ነበረ፣ የሚተዛዘኑ በቃ እኔ እንጃ ትብብራቸው በጣም ነበር ደስ የሚለው። ግን እሷ ስደት ሆና ያ ሁሉ 10 ዓመት ስትለፋ ከርማ አሁን ለራሷ ቤት ሊሰራላት ተከለከለ። ተከልክሎ እንደገና እናት አይ ልጄ ይህን ሁላ ዓመት ጉልበቷን ጨርሳ ዝም ብሎማ እንትን አይደለም ብላ ፍቃድ አውጥቼ ሁሉ ነገር ተለፍቶ ሁሉ ነገር ተደክሞ ዝም ብሎ እንትን አይልም ብላ እናት ከእንደገና ከልጆቿ ጋር መጣላት። ስትጣላ የሰፈሩ ፖሊስ መጣና የቀበሌው ፖሊስ ደግሞ የወረዳ ፖሊስ ጠርቶ የሰፈሩ ፖሊስ የከተማ ፖሊስን ጠርቶ ደግሞ እንደገና ወንድሞቿ ወደ እስር ቤት ሊወሰዱ እንትን ተባለባቸውና የልጅቷ ቤት ተሰራ ማለት ነው። አላለቀም፣ ገና መሰራት ተጀምሯል። ቆርቆሮ አልለበሰም፣ መሰራት ተጀምሯል። እና ነገ እኔ ቤትስ እናንተ ቤትስ መምጣቱ አይቀርም። ዛሬ ለቤተሰቡ ትለፋለህ፣ ስትለፉ ማለትም ነው። የምሬን ነው። እንደኔ ትምህርት የወሰድኩት እቺ ልጅ እኮ የቅባት 10 ብር ሳታስቀር ነው የምትልከው፣ የወር ደመወዟ ማለት ነው። ወንድሟ ቤት ሲሰራ ብር ስትልክ፣ እንጨት እንትን ገዝታ surprise ስታስደርግ፣ ለራሷ የተገዛላት እንጨት፣ ለራሷ የገዛችው እንጨት ይስራ ችግር የለውም ብላ ስትሰጥ፣ ያ ሁላ የሆነችው፣ ያ ሁላ መስዋዕት የከፈለችው እህታቸውን ዛሬ ላይ ግን ለእሷ ቤት አይሰራላትም ብለው ከልክለው እነሱ ወደ ፖሊስ ጣቢያ የልጅቷ ቤት ተጀመረ። አሁንም ቢሆን ትምህርት ውሰዱ። በራሳችን እስከሚደርስ ድረስ እንትን አንበል። ያው እነሱ በቤተሰብ የሚሰጣችሁን እንትን ያሳዝናቸዋል። እናንተ ግን እኛም ስደት የምንኖር ጉልበታችንን ሁሉ ነገራችንን በቃ እኔ እንጃ ሁሉ ነገራችንን ጊዜያችንን መስዋዕት የምናደርገው ለቤተሰብ ነው። በቃ እኛ እኮ ማግባት፣ መጫወት፣ መውለድ ብዙ ነገር ያምረናል እንደነሱ። እነሱ ወልደው ከልጆቻቸው፣ ከሚስቶቻቸው፣ ከባሎቻቸው ዘና ፈታ እያሉ ነው። እኛ ግን ስደት ላይ ወይ ከባል አልገባን፣ ወይ ከልጅ አልሆን፣ ወይ ከብር አልሆን፣ ወይም ደግሞ ከሆነ ነገር ሳንሆን ዝም ብለን በቃ እድሜያችንን ጊዜያችንን እንፈጃለን ማለት ነው። አሁን ይሄንን ለምን እንዳልኩ ብዙዎቻችሁ ልትረዱኝ ትችላላችሁ። ይሄንን ያልኩት ለምንድን ነው? ጥንቃቄ እናርግ። ወንድሜ ቤት እንትን የለውም ቤት ላሰራለት አትበይ። ወንድሜ ተቸግሯል ልርዳው አትበይ። እህቴ እንደዚህ ሆናለች እንደዚህ አትበይ። ከቻልሽ እናት አባትሽን እርጂ። ወንድምሽ ዛሬ ከዛም በፊት በጣም የሚወድሽ ቢሆን ራሱ ሚስት ካገባ በኋላ ሚስቱ ጉድጓድ ውስጥ ግባ ብትለው ለሚስቱ ነው ጉድጓድ የሚገባው። አንቺን ዞር ብሎ አያይሽም። በዚች ልጅ ያየው ተሞክሮ ነው የምነግራችሁ። ስለዚህ ወደ ራሳችሁ ተመልሳችሁ ለራሳችሁ ለመኖር ሞክሩ። ዛሬ ለእህቴ የዛሬ ለሆነ ሰው ምን ላርግ ምን እንትን ልበል እያላችሁ ጊዜያችሁን ጉልበታችሁን አታባክኑ። የእኛ የሴቶች እድሜ ሰዓት ሰከንድ ወደ ደቂቃ በተቀየረች ቁጥር የእኛም እድሜ እንደምትጨምር መረዳት መቻል አለባችሁ። በዚች ልጅ ደግሞ የደረሰው በእኛ እንዳይደርስ ሁላችንም ጥንቃቄ ማድረግ አለብን። በቃ ለራሳችን ለማንም ሳይሆን ለራሳችን መኖር መቻል አለብን። ለራሳችን ማለትም ነው። በቃ ሰው ኢትዮጵያ ላይ ያለ ሰው ፍቅር ጠፍቶበታል። ከሰው ይልቅ ብርን መርጧል። እስኪ 10 ዓመት ለፍታችሁ ወንድሜ፣ ቤተሰቤ፣ እህቴ ብላችሁ የምትለፉ እቺ ልጅ እኮ አሁን ቤት እናቷ ባትጥላት እንጂ እናቷም ከነሱ ጋር ሆያ ሆዬ ብትል እኮ ገደል ገብታለች። ሁሉ ነገሯ የ10 ዓመት ልፋቷ ገደል ከተውባት ነበር ማለት ነው።